እንደምን ሰነበታችሁ አድማጭ ተመልካቾቻችን፣ እንኳን ለብርሃነ ትንሣኤው በሰላምና በጤና አደረሳችሁ። በዚህ ሳምንት በሚኖረን የክብረ ቅዱሳን መርሃ ግብራችን ከዚህ በፊት በተከታታይ እያቀረብን እንደነበረው የአራተኛ መቶ ክፍለ ዘመን ስለነበሩት አባቶች ነው። ስለ ቅዱስ ባስልዮስ፣ ስለ ቅዱስ አትናቴዎስ፣ ስለ ቅዱስ እና አግናጤዎስም ስንነጋገር ቆይተናል። በዛሬው የክብረ ቅዱሳን መርሃ ግብራችን ደግሞ ስለ ቅዱስ ጎርጎርዮስ ዘኑሲስ የተወሰኑ ነገሮችን እንነጋገራለን። እስከ መርሃ ግብራችን ፍጻሜ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ስለ ቅዱስ ጎርጎርዮስ ዘኑሲስ የሕይወት ታሪክና አስተምህሮን ለማነጋገር ሊቀ ጠበብት ዘውገ አስራትን ለዛሬ እንግዳ አርጌ ጋብዤላችኋለሁ። ከእሳቸው ጋራ በሚኖረን ቆይታ በቅዱስ ጎርጎርዮስ ዘኑሲስ ሕይወት ዙሪያ የተወሰኑ ነገሮችን እንነጋገራለን። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ።
ክብረ ቅዱሳን
መምህር እንኳን በሰላም መጡ።
እንኳን በሰላም ቆያችሁኝ።
እንግዲህ ለዚህ መርሃ ግብር ለዚህ ሰዓት ስለተገኙ በቅድስት ቤተ ክርስቲያንና በመርሃ ግብሩ ስም ከልብ እናመሰግናለን። እንግዲህ እንደ ቅድስት ቤተ ክርስቲያን አስተምህሮ 50ውንም ቀን ከበዓለ ትንሣኤ ጀምሮ 50ውንም ቀን የምናደርገው ስርዓተ ቤተ ክርስቲያንን የጠበቀ ሰላምታ አለና ሰላምታችንን በሱ ብንጀምር።
መልካም። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም። እሺ እንግዲህ ቀጥታ ወደ ጥያቄያችን ነው የምንገባው። ለጥያቄያችን መግቢያ የሆነን ዘንድ ከአራተኛው መቶ ክፍለ ዘመን አባቶች መካከል አንዱ የሚጠቀሰው ቅዱስ ጎርጎርዮስ ዘኑሲስ ነውና ቅዱስ ጎርጎርዮስ ዘኑሲስ አስተዳደጉ ምን ይመስላል?
መልካም። እንግዲህ ቅዱስ ጎርጎርዮስ ዘኑሲስ እንግዲህ በአራተኛው መቶ ክፍለ ዘመን ከተገኙ የቤተ ክርስቲያን አዕናቅ መምህራን መካከል አንዱ እንቁ የቤተ ክርስቲያን አምድ የቤተ ክርስቲያን ብርሃን ተብለው ከሚጠሩት መካከል አንዱ ነው። እንግዲህ ቅዱስ ጎርጎርዮስ ዘኑሲስ በዚህ ዘመን ላይ እንደሚታወቀው ብዙ ስራዎችን የሰራበት ነው። ምስራቃውያን አበው ብለን የምንጠራቸው የተዋህዶ ዘቦች ወይንም የተዋህዶ ጠበቃዎች የሆኑ አባቶች መካከል አንዱ ነውና የቤተሰብ አስተዳደጉን በምንመለከትበት ሰዓት መጀመሪያ የተወለደው ያው እንደ ሌሎቹ አብዛኞቹ በዛ ዘመን እንደነበሩት ከኢአማንያን ወገን ሳይሆን አማንያን ከሆኑ ከክርስቲያን ቤተሰብ የተገኘ ነው። አስተዳደጉንም ስናይ በፍጹም ክርስቲያናዊ አስተዳደግ ያደገ አባት ነው ጎርጎርዮስ ዘኑሲስ ማለት ነው። ይልቁንም የስጋ ወንድሙ የሆነው ታላቁ ባስሌዎስ ዘቂሳርያ፣ Basil the Great ይሉታል እና የእሱ ታናሽ ወንድም እንደመሆኑ መጠን በክርስቲያን ቤተሰብ ውስጥ መገኘቱ እንዳለ ሆኖ ታላቅ ወንድሙ ደግሞ ለቤተ ክርስቲያን ትልቅ ስራን የሰራ፣ በትልቁ የቤተ ክርስቲያን አስተምህሮ ውስጥ ያለፈና ትልቁን አበርክቶ ያበረከተ እንደመሆኑ መጠን ከቤተሰብ ነው እንግዲህ መንፈሳውያን አባቶች ስራቸው የሚጀምረው። ከራሳቸው ባገኙት ነገር ለቤተሰብ፣ ለአካባቢው ብለው ደግሞ እንዲሁም ለዓለም እስከ መጨረሻው ድረስ ላለነው ለእኛም ለትውልድ ሁሉ ስራን ሰርተው ያልፋሉና ቅዱስ ባስሌዎስ ዘቂሳርያም ታናሽ ወንድሙን በሚገባ በክርስቲያናዊ ስነ ምግባር እንደቀረጸውና በሚገባም ክርስቲያናዊ ትምህርትን እያስተማረ እንዳሳደገው፣ ከዚህም ሌላ ደግሞ ቅድስት ማክሪና የተባለች የስጋ እህት ነበረችው፣ ታላቅ እህቱ ማለት ነው። በእሷ ሞግዚትነት በእሷ አጋዥነት ነው ያደገው። የስነ ምግባሩን የአስተዳደጉን ሁኔታ እሷ ስትከታተል መንፈሳዊ ትምህርቱን መንፈሳዊ እድገቱን ደግሞ ወንድሙ ባስሌዎስ ዘቂሳርያ እየተከታተለ እንዳሳደገው ነው እንግዲህ ከታሪኩ የምንረዳው ማለት ነው። ስለዚህ በክርስትና አስተዳደግ በክርስቲያን ቤተሰብ ውስጥ ያደገ ነው። ይህን ስንል እንግዲህ የተለየ ነገር እንዳለው ማስተዋል ይገባል። በክርስትና አስተዳደግ ውስጥ ያሉ በ40 በ80 ቀን የመጠመቅ እድል ይኖራቸዋል። ከ40 ከ80 ቀን ጀምሮ ባለ መንፈሳዊ እድገት ውስጥ እያደጉ እያደጉ ይሄዳሉ። ነገሮች በተወሰነ መልኩ የተቻለ ጥሪው የእግዚአብሔርም እንኳ ቢሆን የተሻለ ምቹነት ይኖረዋል። ነገር ግን ከአሕዛብ ወገን የሚመጡ፣ ከኢአማንያን ወገን የሚመጡት ከነዚህ እድሜ በተለየ ወደ ጥምቀት ይመጣሉ። እነዛ በቀሩት እድሜ ውስጥ ምንም ስለ ክርስትናው ያን ያህል በጥልቀት የሚያውቁት ነገር ስለማይኖር ያንን ለማወቅ ረጅም ጊዜ ይፈጃል። በዚያ ላይ ደግሞ ተናጠላዊ እንቅስቃሴ ስለሚኖር ይቸገሩ ይሆናል። የቅዱስ ባስልዮስ፣ የቅዱስ ጎርጎርዮስ ግን በክርስትና ቤተሰብ ውስጥ ያደገ እንደመሆኑ መጠን ነገሮች በመንፈስ ቅዱስ መሪነት በተሻለ መንፈሳዊ ሕይወት የነበረ እንደሆነ ታሪኩ ያስረዳናል ማለት ነው።
እንግዲህ መምህር፣ ስለ ቅዱስ ጎርጎርዮስ ዘኑሲስ ስናነሳ፣ ስለ ቅዱስ ጎርጎርዮስ፣ ስለ ቅዱስ ባስልዮስም ስለ ቤተሰቡም ካነሳን ቅዱስ ጎርጎርዮስ ዘኑሲስ የነበረበት ዘመንና በተለይም ደግሞ አሁን ታሪኩን ለቤተ ክርስቲያን አምድ ብለን ለመነጋገር ያበቃን መሰረታዊ የመንፈሳዊ ጥሪው ምን ይመስል ነበረ?
መልካም፣ እንግዲህ ቀደም ብለሽ እንዳነሳሽውም አንቺ በአራተኛው መቶ ክፍለ ዘመን ከተገኙ አባቶች፣ በአራተኛው መቶ ክፍለ ዘመንና በአምስተኛው መቶ ክፍለ ዘመን ደግሞ በተለይ በአብያተ ክርስቲያናት መካከል፣ በክርስቲያኖች መካከል እንዲሁም ደግሞ ከከሃዲያን የተነሳ ብዙ ጉባኤያት የተካሄዱበትና የጠራ የቤተ ክርስቲያን አስተምህሮ በሰፊው የተንጸባረቀበትና ጉባኤያት ድንጋጌዎች ሲደረጉበት የነበረበት ይሄ ለቤተ ክርስቲያን ወርቃማ ዘመን ነው ማለት ይቻላል። ፈተናው ያን ያህል የበዛ ቢሆንም ለቀጣዩ የቤተ ክርስቲያኒቷ ልጆች፣ ለቀጣዩ የቤተ ክርስቲያኒቷ ሕይወት መሰረት የተቀመጠበትና ድንጋጌዎች ተስተካክለው የተቀመጡበት ዘመን ነውና ቅዱስ ጎርጎርዮስ ዘኑሲስም በዚህ ዘመን በአራተኛው መቶ ክፍለ ዘመን የተገኘ ነው። በልዩነት 335 አካባቢ እንደተወለደ ይነገራል። በ335 ዓመተ ምህረት አካባቢ፣ እንዲሁም እረፍቱም 394 አካባቢ እንደሆነ እንግዲህ በአራተኛው መቶ ክፍለ ዘመን መጨረሻ አካባቢ ያው እረፍቱ እንደሆነ እንረዳለን ማለት ነው። እና መንፈሳዊ ጥሪውን ያየን እንደሆነ እንግዲህ ቅድም መጀመሪያ ላይ አስተዳደጉን ስናነሳ በነበረው ሁኔታ ላይ እንደምናየው በልጅነቱ እንደነበረ፣ ምክንያቱም መንፈሳዊ ጥሪ ከአገልግሎት ዝግጅት ይጀምራል፣ ከስነ ምግባር መታነጽ ይጀምራል። እንዲሁም ደግሞ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ከመወለድ ይጀምራል እና በጥምቀት ይጀምራል። እንግዲህ ጥሪው በሕፃንነት ዘመኑ በወጣትነት ዘመኑ እንደሆነ እናያለን። ቅዱስ ጎርጎርዮስ ዘኑሲስን ማለት ነው። በክርስቲያን ቤተሰብ ውስጥ አድጎ መጀመሪያ አካባቢ በክርስትና ሕይወት፣ በክርስትና አስተዳደግ፣ በክርስትና አስተምህሮ ውስጥ ማለፉ እንዳለ ሆኖ ግን ይሄ ምንድን ነው official እንደምንለው አይነት ነገር በአስተምህሮ ደረጃ ግን የበለጠ እንግዲህ መካከለኛው ምስራቅ አካባቢ ያሉ ሊቃውንት ብዙ ጊዜ በወቅቱ የዘመነውም የነበረውም የግሪካውያን ፍልስፍና አካባቢውን ያው ተጽዕኖ ይፈጥር ነበርና ቅዱስ ጎርጎርዮስም መጀመሪያ አካባቢ ፍልስፍና ሲያጠና ወይንም በፍልስፍናው ትምህርት ጎልብቶ እናየዋለን። ከዚሁ ጋራ የተለያዩ ዲስኩሮች እንዲሁም የፓጋን ስነ ጽሁፎች የተለያዩ እንትኖች አሉ እና እነዚያን ነገሮች በማጥናት እነዚህን በመሳሰሉ እንግዲህ ቆይታ አድርጎ ከዛ በኋላ ግን የበለጠውኑ ለነዚህ ለምንድን ነው ለዓለማዊ ፍልስፍናዎች ትክክለኛውን የቤተ ክርስቲያን አስተምህሮ መልስ የሚሰጠው የነገረ መለኮት አስተምህሮ ስለሆነ እንዲሁም የተለያዩ የፓጋን ስነ ጽሁፎችም በዲስኩሮችም ውስጥ የሚተላለፉ የዓለማዊነትን የሚያቀነቅኑ ነገሮችን ምላሽ የሚያስገኘው ራሱን የቻለ የቤተ ክርስቲያን አስተምህሮ ስላለ እነዚያን ነገሮች በደንብ ካወቃቸው በኋላ ወደ ቤተ ክርስቲያን አስተምህሮ መጥቶ ላሉት ጥያቄዎች መልስ ሊሰጥ በሚችል መልኩ በሚገባ በንጽጽር የተመለከተ ታላቅ አባት እንደሆነ እናያለንና ጥሪው እንግዲህ በልጅነቱ ነው፣ በሕፃንነቱ ነው። ኋላ ላይ እንግዲህ እንደምናየው እየጎለበተ እየጎለበተ ሲመጣ በ371 አካባቢ ነው። በ371 ዓመተ ምህረት አካባቢ ያው የኑሲስ ሊቀ ጳጳስ ሆኖ እንደተሾመ እንደተመረጠና በዚሁ ታላቅ አገልግሎት ጭምር ሲያገለግል እንደነበረ ያው ያሳየናል ማለት ነው። በተለይ በዚህ በጥሪው ዘመን ላይ እንግዲህ እንደ ድክመትም የሚታዩ አንዳንድ ነገሮች ይኖራሉ። መቼም ሰው ስብዓ ይትነሣ ስብዓ ይወድቅ ጻድቅ ወስብዓ ይትነሣ ነው የሚለው መጽሐፍና እውነተኛ ሰው፣ ጻድቅ ሰው፣ አማኝ ሰው ሰባት ጊዜ ይወድቃል፣ ግን ወድቆ አይቀርም፣ ሰባቴም ይነሳልና ቅዱስ ጎርጎርዮስ ዘኑሲስም በተለይ የአርጌንስ የአውጣይኪ ትምህርቶች በዘመኑ ላይ በተወሰነ መልኩ ተጽዕኖ ፈጥረውበት እንደነበረ እነዚያን ተጽዕኖዎች ደግሞ ያው ዋናው መንፈስ ቅዱስ ነውና ጠሪው አገልጋዮችን በመንፈስ ቅዱስ አጋዥነት ቀጥሎ ደግሞ በወንድሙ በእህቱ በቤተሰቡ እሱም ቢሆን መንፈሳዊ እውነትን ለማየት ያለው ትጋት በጸሎት በክርስትና ሕይወት የታጀበ ስለነበረ እነዚህን ነገሮች ለማሸነፍ ወደፊት የተራመደበትን ሁኔታ ስናይ እጅግ በጣም የሚደንቅ ነው። ከዚያ አልፎ እንግዲህ በመንፈሳዊ ጥሪ ውስጥ እነዚህን ሁሉ አልፎ ለጵጵስና በቃ። ለጵጵስና መብቃት ብቻ ሳይሆን ቤተ ክርስቲያናችን ትልቅ እውቅና ከምትሰጣቸው የኒቅያ ጉባኤ ጀምሮ ቁስጥንጥንያ እና ኤፌሶን ጉባኤዎች አሉ። ከነዚህ ጉባኤያት መካከል በ381 ዓመተ ምህረት በተካሄደው የቁስጥንጥንያ ጉባኤ ላይ ለመሳተፍ የበቃ 150 ሊቃነ ጳጳሳት፣ ምሁራን፣ ቅዱሳን አባቶቻችን ተሰብስበው ጉባኤ አድርገው እንግዲህ የመናፍቃንን አስተምሮች ለምሳሌ መቅዶኒዎስ በዘመኑ ተነስቶ ነበረ። የመቅዶኒዎስ አስተምሮ ደግሞ ከሶስቱ አካላት አንዱ አካል መንፈስ ቅዱስን ሕጹጽ ነው ብሎ እንግዲህ ሎቱ ስብሐት የራሱ ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ ያለው አብ፣ ወልድ፣ መንፈስ ቅዱስ ሶስቱ ስም አንድ አምላክ ብለን የምናመልከውን አምላክ እንግዲህ ሕጹጽ ብሎ መቅዶኒዎስ በተናገረ ጊዜ በዚህ ጉባኤ ላይ መቅዶኒዎስን ቢቻል አስተምሮ ለመመለስ ባይቻል ደግሞ እንግዲህ ያው ከቤተ ክርስቲያን ለመለየት በተደረገው ጉባኤ እንግዲህ ከተሰበሰቡ አባቶች መካከል አንዱ እሱ ነው። በዚህ ጊዜ የአቡሊናሪዎስ አስተምህሮም በጊዜው እየበጠበጠ ነበረ እና ለምሳሌ የአቡሊናሪዎስ አስተምህሮም ስለ ጌታችን ስለ ኢየሱስ ክርስቶስ ከሶስቱ አካላት አንዱ አካል ቃል ወልደ እግዚአብሔር ስጋን እንጂ ነፍስን አልተዋሃደም የሚል አስተምህሮ ይዞ ስለነበረ ይህንንም እንግዲህ በቤተ ክርስቲያን አስተምህሮ ለማድረቅ ለማስተካከል፣ ለማስተማርና በንስሐ ለመመለስ እምቢ ቢል ግን እንግዲህ በመንጋው መካከል በግና ተኩላ አብረው መኖር አይችሉም። ያው ተኩላ በግን ይነጥቃልና ብዙ በጎች ከሚነጠቁ ያለው ምንድን ነው እንግዲህ በአስተምሮ ካልሄደ ከቤተ ክርስቲያን እና ከክርስቲያኖች መለየት ስለነበረ ይሄንኑ ለማድረግ ነው። ሌሎችም እንዲሁ የተለያዩ አስተምሮች ነበሩ በዛ ዘመን ላይ የታዩ፣ በዛ ጉባኤ ላይ የታዩ። መድኃኔ ዓለም ኢየሱስ ክርስቶስ የአዳምን ስጋ አይደለም የተዋህዱ የሚሉ፣ ልዩ ስጋን ተዋህደ፣ ልዩ ስጋ ነው እሱ የተዋህደ የሚሉም ነበሩ። እነዚህን ሁሉ ለማውገዝ እንግዲህ ታላቅ ጉባኤ ሲካሄድ ሲከናወን አንዱ እንግዲህ ታላቅ መንፈሳዊ ጥሪ የደረሰው ቅዱስ ጎርጎርዮስ ዘኑሲስ ነው ማለት ነው። ከልጅነት ጀምሮ ተጠራ። በሂደት በሂደት እያደገ ሄደ። እያደገ ሲሄድ ደግሞ እንግዲህ በክርስትና ሕይወት እንቅፋት አይገጥምም ማለት አይደለም። ልክ ምንድን ነው ወርቅ የከበረ ማዕድን ነው። ከማዕድናት የከበረ ተብሎ ይጠራል። ያ ወርቅ ግን ከአፈር መካከል ከትቢያ መካከል በእሳት ነጥሮ ነው ወርቅነቱ የሚታወቀው። እንደዚያ ሁሉ ቅዱሳን የብቃት ደረጃ ላይ ለመድረስ፣ የቅድስና ሕይወት ላይ ለመድረስ ከተጠሩበት ዘመን ጀምሮ በብዙ ፈተናዎች መካከል ማለፍ ግድ ይላቸዋልና ቅዱስ ጎርጎርዮስ ዘኑሲስም ምንም እንኳን መነሻው ከክርስትና ከክርስቲያን ቤተሰብ ሆኖ መልካም ቢሆንም እንግዲህ ወደ ባለ አእምሮነት ሲመጣ፣ ወደ አዋቂነት ሲመጣ ነገሮች የሚታዩበት መንገድ አንዳንድ ጊዜ ቀጥ ያለ፣ አንዳንድ ጊዜ ተወላገደ ይሆናል። ግን ትክክለኛ እንደ ቅዱስ ጎርጎርዮስ ዘኑሲስ እውነተኛ መንፈሳዊ ሕይወት ያላቸው በጸሎትም በመንፈሳዊ እውቀትም እነዛን ነገር ያሸንፉታል። አሸንፎ ለሊቀ ጵጵስና በቅቶ እንግዲህ ለጉባኤ ለቤተ ክርስቲያኒቱ ታላላቅ ጉባኤዎች ከሆኑት ከአንዱ ለጉባኤ ቁስጥንጥንያ እንግዲህ ተመራጭ ሆኖ በዚህም ጊዜ እንግዲህ የበለጠውን እዚህ ጸሎተ ሃይማኖት ላይ አባቶቻችን በየተሰበሰቡበት ሁሉ ያደርጉ የነበረውን ሃይማኖታዊ ድንጋጌዎች፣ ሃይማኖታዊ ረቂቆች ካረቀቁ መካከል ካጸደቁ መካከል አንዱ ነው። ምናልባት ለማየት ያህል ጸሎተ ሃይማኖት ላይ ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሰረጸ እምአብ ንስግድ ሎቱ ወንሰብሖ ተብሎ የተደነገገው ማለት ነው። በመንፈስ ቅዱስም እናምናለን፣ እርሱም ጌታ ሕይወትን የሚሰጥ ከአብ ከወልድ ጋር እንሰግድለታለን፣ እናመሰግነዋለን የሚል ድንጋጌን እንግዲህ ካስቀመጡ ቅዱሳን አባቶች፣ ካስቀመጡ ታላላቅ ኦርቶዶክሳውያን አባቶች፣ የተዋሕዶ አባቶች መካከል አንዱ ነው። እንግዲህ መንፈሳዊ ጥሪው የነበረበት ዘመንም ይህንን ይመስላል ማለት ነው፣ አጠር ባለ መልኩ።
አድማጭ ተመልካቾቻችን፣ በዚህ ሳምንት ያለን የክብረ ቅዱሳን መርሃ ግብራችን እንግዲህ ከአራተኛው መቶ ክፍለ ዘመን ከነበሩት አባቶች ከነ ቅዱስ አግናጢዎስ፣ ከነ ቅዱስ አትናቴዎስ፣ ባስልዮስ ዘቂሳርያ፣ ቅዱስ ጎርጎሪዎስ ዘናዚያንዙና ቅዱስ ጎርጎሪዎስ ዘኒሱስን ዋነኛ ተጠቃሾች እንደሆኑ ይታወቃል። በዚህ ሳምንት ባለን የክብረ ቅዱሳን መርሃ ግብራችን እንግዲህ በመግቢያ ላይ እንደገለጽኩላችሁ ስለ ቅዱስ ባስልዮስ ዘኑሲስ ነው ከሊቀ ጠበብት ዘውገ አስራት ጋራ ውይይት እያደረግን ያለ ነው። ውይይታችን ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ክብረ ቅዱሳን
ወደ ውይይታችን ተመልሰን መጥተናል። መምህር እንግዲህ ስለ ቅዱስ ጎርጎሪዎስ ዘኑሲስ ብዙ ነገሮችን ማንሳትም ያሉትን ነገሮችንም መዘርዘር ይቻላል። በተለይ ከአስተዳደጉ ጀምሮ ሰፋ ባለመልኩ ነግረውናልና እንግዲህ የአባቶቻችን እስከ ዛሬ ድረስ ለእኛ ተጠቃሽ የሆኑበት ዋነኛው ምክንያት አስተምህሯቸው ነውና የቅዱስ ባስልዮስ ዘኑሲስ አስተምህሮና ስራዎቹን እንዴት እንገልጻቸዋለን? ለአሁኑስ ትውልድ የተላለፈው በምን አይነት መልኩ ነው?
መልካም፣ እንግዲህ ቅዱስ ጎርጎርዮስ ዘኑሲስ መንፈሳዊ ጥሪው ላይ ለማንሳት እንደሞከር ነው በዘመነ ጵጵስናው ታላላቅ ስራዎችን ሰርቶ እንግዲህ ለቁስጥንጥንያ ጉባኤ አባልነትም የበቃ ታላቅ አባት ነው። እንግዲህ ይህ ጉባኤ ላይ እዚህ ጉባኤ ላይ የተደረገው ደግሞ ድንጋጌ ለቤተ ክርስቲያናችን አስተምሮ ትልቁን ነገር አስቀምጠው ሄደዋል። ከዚያ በኋላ ስለ ነገረ መንፈስ ቅዱስ የሚነሳ ነገር ቢኖር ምላሽ አስቀምጠዋል። ሌላ አዲስ ነገር አያስፈልግም ማለት ነው። መጽሐፍ ቅዱስን አጣቅሰው መጽሐፍ ቅዱስን መሰረት አብነት አድርገው አባቶቻችን አስቀምጠዋልና ትልቁ ስራ ብለን ልናነሳው እንችላለን። እንግዲህ ከነዚህ ውጪ ብዙ ስራዎችን ሰርቷል። እንግዲህ ስራዎች ስንል አንዳንዱ በጽሁፍ ይገለጻል፣ አንዳንዱ ደግሞ እንደዚሁ አሁን እንዳልነው በጉባኤያት ይገለጻል፣ አንዳንዱ በቀጥታ አስተምሮ ይገለጻል፣ አንዳንዱ ደግሞ በሚመጡ የአህዛብም ሆኑ የመናፍቃን ፈተናዎች ውስጥ የሚያልፉትን አካሄድ ስንመለከት እነዚህ ሁሉ ስራዎች ናቸው ማለት ነው። እነዚህ ሁሉ ዛሬ የሚያስተምሩን ዛሬ እነሱ በተጓዙበት መንገድ እንድንጓዝ፣ እነሱ በሄዱበት መንገድ እንድንሄድ ቀናውን መንገድ ያስቀመጡልን ናቸው ማለት ነው። በጽሁፍ የተቀመጠውም ማለት በጽሁፍ በወቅቱ ሲያስተምሩ ምላሽ ሲሰጡ የነበሩበትም እንደገና ደግሞ በጉባኤያት ተገኝቶ ይደነግጉት የነበረው ድንጋጌ በተግባርም በሕይወት በተለይም በመናፍቃኑ ዘመን በአሕዛቡ ተቃውሞ ዘመን ያለፉበት መንገድ እነዚህ እንግዲህ ስራዎቻቸው ነው ብለን እናነሳለን። ምናልባት ጽሁፎቹን በተለየ መልኩ በግል የተጻፉትን በምንመለከት ሰዓት ግልም ስንል እንግዲህ ያው ጸሐፊው ጎርጎርዮስ ዘኑሲስ ይሁን እንጂ ገላጩ መንፈስ ቅዱስ ስለሆነ መሪ መንፈስ ቅዱስ እንደሆነ ሳንዘነጋ ማለት ነውና ቅዱስ ጎርጎርዮስ ዘኑሲስ የጻፋቸው ስራዎች እጅግ በጣም ብዙ ናቸው። ዶግማዊ የሆኑ፣ ቀኖናዊ የሆኑ፣ እንዲሁም ህብረተሰባዊ የሆኑ በተለይ ስነ ምግባር ላይ በጣም ብዙ ስራዎችን እንደሰራ እንመለከታለን። ግብረ ገብነትና ምናኔ ላይ የጻፋቸው ጽሁፎች እንግዲህ ግብረ ገብነት ስነ ምግባር ለክርስትና ትልቁና ዋነኛው እንደሆነ እንረዳለን። አንድ ክርስቲያን ግብረ ገብ ካልሆነ ስነ ምግባር ከሌለው በስተቀር ክርስቲያን ነኝ ብሎ ሊጠራ ቢችል እንኳን ሊጠቀምበት አይችልም፣ ስራም ሊሰራም አይችልም። ግብረ ገብነት ስነ ምግባር የመጀመሪያውን ስፍራ ስለሚይዝ ማለት ነው እና ለክርስትና ግብረ ገብነት እንደሚገባ ስነ ምግባር የተገባ እንደሆነ ታላላቅ ጽሁፎችን ካለባበስ አንጻር፣ ከአመጋገብ አንጻር፣ ከአኗኗር አንጻር ያው ለስም አጠራሩ ክብር ይግባውና ልዑል አምላካችን ኩኑ ቅዱሳነ እስመ አነሂ ቅዱሳነ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ በባህሪው ቅዱስ የሆነው አምላካችን የጸጋ ቅድስናን እንደሰጠን በጸጋ ቅድስና እንድንኖር እንዳዘዘን ሁሉ ቅዱሳን አባቶቻችን በዛ ኑረውበት በዛ እንድንኖር ነው ትልቁ አብነትነታቸውና ስራቸው ማለት ነውና በዚህ በግብረ ገብነት ወይንም ስነ ምግባር ላይ ትልቅ ስራ የሰሩ ታላቅ አባት ናቸው። እንዲሁም የምናኔ ሕይወት ላይ እንግዲህ ምናኔ ስንል መነነ ናቀ ነው። ዝም ብሎ ንቀት ማለት አይደለም። ይሄ በዓለም ውስጥ ያለ የሚያባብል ነገር፣ በዓለም ውስጥ ያለ መልካም የሚመስል ግን መልካም ያልሆነ በውስጡ ብዙ ችግሮች ያሉበት፣ ለጊዜው ለስጋ የሚያምር የሚመስል ግን ወደ ውስጥ ሲገባ ለመንፈስ የሚጠቅም ነገር ምንም ነገር የሌለውን ይሄ ዓለማዊ ስልጣን ሊሆን ይችላል፣ ዓለማዊ ምድራዊ ገንዘብ ሊሆን ይችላል እና ለእንደነዚህ አይነቶቹ ቅድሚያ ሳይሰጥ መንፈሳዊ ሕይወትን አስቀድሞ መኖር እንደሚገባ፣ በእርግጥ ምድራዊ ስልጣን የሚሆን ምድራዊ ገንዘብ እግዚአብሔር እንዲያገለግሉበት ለሰው ይሰጣል፣ ግን ከመንፈሳዊ ሕይወት ቅድሚያ የሚሰጣቸው አይደሉም። መንፈሳዊ ሕይወት ያላቸው ሰዎች በምድራዊ ገንዘብ ቢጎበኙ በዚያ ገንዘባቸው ነዳያንን እንዲያስተዳድሩበት እግዚአብሔር ሹመትን እንደሰጣቸው ይረዳሉ። በዚያ ገንዘባቸው ቤተክርስቲያንን ያገለግላሉ። ክርስቲያኖችን ወይንም ሰዎችን የተራቡ ሰዎችን ያበሉበታል፣ የታረዙትን ያለብሱበታል። በዚህ እግዚአብሔር የሚወደውን አገልግሎት ያገለግሉበታል። እንዲሁም ምድራዊ ስልጣንም እንኳ የተሰጣቸው ሰዎች ቢኖሩ መንፈሳዊ ሕይወታቸውን ያስቀድማሉ። ከእግዚአብሔር የተሰጠ ከሆነ እውነትን እውነት ሐሰትን ሐሰት ብለው መልካሙን የቀናውን ፍርድ እየፈረዱ የቀናውን መንገድ እየመሩ እንዲኖሩ ያስችላቸዋልና እግዚአብሔርን አስቀድመው እግዚአብሔርን እየተከተሉ በፈቃደ እግዚአብሔር ስራዎችን ይሰራሉና ይህም ራሱ በራሱ አንዱ ጥሪ ነው። ይሁንና ግን ከዚያ ባለፈ መንፈሳዊ ሕይወትን በሚያጨልም ጭፍን ባለ አመለካከት እንግዲህ ሃይማኖታዊ ሕይወትን መንፈሳዊ ሕይወትን ትተው ብዙዎች ለገንዘብ ለስልጣን ይማረካሉና ለዓለማዊ ነገር ለስጋዊ ፍላጎት ይማረካሉና እነዚህ ነገሮች አስፈላጊ እንዳልሆኑ ይልቁንም ከሚታየው በላይ የሆነውን እንግዲህ እግዚአብሔርን ጊዜያዊ ከሆነው በላይ ዘላለማዊ የሆነ እግዚአብሔርን በምናኔ ሕይወት ማግኘት እንደሚቻል፣ ለስጋ ከሚያስፈልጉ ጊዜያዊ ነገሮች ይልቅ ዘላለማዊ ለሆነው ሕይወት ለነፍስ ሕይወት የሚያስፈልገው መንፈሳዊ ሕይወት መከተል እንደሚገባ የምናኔ ሕይወት ላይ በሚገባ እንደጻፈ እንመለከታለን ማለት ነው። ከዛ ውጪ እነዚህ exegesis ኦች ይባላሉ። እነዚህ ትርጓሜዎች ወይንም ትንተናዎች በጣም ብዙ ሰፊ ትንተናዎች የሚሰሩባቸው ናቸው። ለምሳሌ አሁን ወንድሙ ባስሌዎስ፣ ታላቁ ባስሌዎስ ዘቂሳርያ ሄግዛሜሮን የሚባል ታላቅ መጽሐፍ አለውና ይህ መጽሐፍ በስድስቱ ቀናት ስነ ፍጥረታት ላይ የሚያተኩር ነው። እንግዲህ ስነ ፍጥረት ላይ አተኩሮ እግዚአብሔር በመጀመሪያው ቀን ከእሁድ ጀምሮ እስከ ስድስተኛው ቀን እስከ ዓርብ እስከ መጨረሻው ፍጥረት እስከ ሰው ልጅ መፈጠር ድረስ የሰራቸውን ስራዎች የፈጠራቸውን ፍጥረታት በሚገባ በመንፈሳዊ እይታ አይቶ ለመንፈሳውያን ግልጽና እጅግ በጣም ጠቃሚ የሆነ መንፈሳዊ መጽሐፍ ያዘጋጀውን exegesis በቃ በትርጓሜ መልክ የበለጠ ትንተና ማብራሪያ በመስጠት ሰዎች እንዲረዱት በሚችሉበት ሁኔታ ላይ እንዳዘጋጀ እንመለከታለን። ከዚያ ውጪ እንዲሁም የሙሴ ሕይወት ላይ የሙሴን ሕይወት በምንመለከትበት ጊዜ እንግዲህ ለብዙዎቻችን ብዙ አስተማሪ የሆነ ቁም ነገር እናገኝበታለን። ሙሴ በዘመኑ ከወገኖቹ ከሀገሩም ተለይቶ ተሰዶ ነበረ። ከመሰደዱ በፊትም አስቀድሞ በፈርዖን ቤት ምቹ ነገሮች ነበሩት አይደል? የላመ የጣመውን እየበላ በልፍኝ እያደገ መኖር ይችል ነበረ። ሙሴ ግን እናቱ አስቀድማ በሕፃንነቱ ሞግዚቱ ነበረች። እንደ ሞግዚቱ ሆና እናቱ ሆና ሳለች ማለት ነው። የተስፋ ሕዝቦች ስለሆኑ ስለ እስራኤላውያን በሚገባ ነግራው ስለነበረ ምቾት በፈርዖን ቤት የነበረው ምቾት ያንን እውነት እንዲዘነጋ አላደረገውም ሙሴን ማለት ነው። ይህንን መረዳት ያስፈልጋል። እንግዲህ ሰዎች ባጡበት ዘመን፣ በተቸገሩበት ዘመን፣ በነጡበት ዘመን ወደ እግዚአብሔር ይጠጉና እንዴት የሆነች ነገር የቀናች የተስተካከለች ሲመስላቸው ብዙ ጊዜ ከቤተ እግዚአብሔር ሲርቁ እናያለን እና ሙሴ ግን እንዲህ አላደረገም። በፈርዖን ቤት በንጉሱ ቤት ሁሉ ነገር ተመቻችቶለት በበጎ አኗኗር በመልካም አኗኗር እየኖረ ግን ውስጡ ሕሊናው ከእናቱ የተማረውን የተረዳውን እውነት ስለ ተስፋ ሕዝቦች ማለት ነው ያንን መቆርቆሩን ያንን መተግበሩን አልተወም። ሁልጊዜም ወገኖቹን ሕዝበ እግዚአብሔርን እስራኤል ዘስጋን ይጎበኝ ነበረ። እንግዲህ በነበረው መካከል ላይ በተፈጠረው ፈተና አማካኝነት እንግዲህ ፈርዖን ሊገለው ሲፈልግ ተሰዶ ነበረ፣ ወጥቶ ነበረ፣ ሄዶ ነበረ። ሲሄድም በብዙ ውጣ ውረድ ውስጥ ነው ያለፈው። በእረኝነት ሕይወት ነው ተሰማርቶ እንዲኖር የሆነውና ከዚያ ደግሞ እግዚአብሔር ታናሹን ለትልቅ ጥሪ ይጠራዋልና ከታናሽነት ስፍራ ለታላቅ ስራ ሲጠራው እንደገና ደግሞ የፈራው ፈርዖን ፊት ቆሞ ሕዝቤን ልቀቅ ይልሃል እግዚአብሔር ብሎ ተከራክሮ እንግዲህ እግዚአብሔር እሱ ላይ አድሮ ስራውን ሰራ፣ ሕዝቡን አሻገረ፣ ባህሩን በደረቅ አሻገረ፣ በጠማቸው ጊዜ አለቱን ከፍሎ አጠጣቸው፣ ብዙ ስራ ሰራና የሙሴ ሕይወት ብዙ አስተማሪ እጅግ በጣም ብዙ በርካታ አስተማሪ ቁም ነገሮች ስላሉት በሙሴ ሕይወት ዙሪያ እንዲሁ ታላቅ መጽሐፍ ጽፎልን እናገኛለን ማለት ነው። ሌላው እዚህ መኃልየ መኃልይ ዘሰሎሞን ላይ ወደ 15 የሚጠጉ ጽሁፋዊ ስብከቶች homily እንላቸዋለን። ጽሁፋዊ ስብከቶች፣ ጽሁፋዊ መልእክቶችን በሚገባ በሰፊው ጽፏልና እንግዲህ ስራዎቹን በዚች በአጭር ሰዓት ዘርዝረን የምንጨርሰው አይደለም። እንዳልኩት ቀኖናዊ የቤተ ክርስቲያን ስርዓት፣ ዶግማዊ የሆኑ አስተምሮዎች ላይ በጣም ብዙ ነገሮችን እንደሰራ እንመለከታለን። እነዚህ ሁሉ እግዚአብሔር ከጠራው ጊዜ ጀምሮ ያበረከታቸው መንፈሳዊ ስራዎች፣ መንፈሳዊ አገልግሎቶች፣ መንፈሳዊ አበርክቶች ናቸው ማለት ነው።
መምህር፣ እንግዲህ ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ታሪክ በተለይም ደግሞ በዓለም ደረጃ ያሉትን ሃይማኖታዊ የኦርቶዶክስ ተዋሕዶን ታሪክ ስንመለከት ከአንደኛው መቶ ክፍለ ዘመን ጀምሮ እስከ አራተኛው መቶ ክፍለ ዘመን በጣም ብዙ አባቶች መስዋዕትነትን የከፈሉባት በብዙ ታሪክና በብዙ ሰማዕትነት የቆየች ሃይማኖት ነች። በተለይ ደግሞ አሁን በዚህ በአራተኛው ክፍለ ዘመን የምንጠቅሳቸው ትልልቅ አባቶችን ታሪክ ስናይ ሃይማኖታዊ አስተምህሮታቸውንና ስራዎቻቸውን መነሻ አድርገን ስንነጋገር ከዚህ ሃይማኖታዊ አስተምህሮቶቻቸው ጋራ ተያይዞ የሚገጥማቸው ፈተናዎች አሉ። እነዚህ ፈተናዎች ለቅዱስ ጎርጎርዮስ ዘኑሲስ የገጠሙት ፈተናዎች ምንድን ናቸው? ምን ይመስሉ ነበረ? ያንንስ ፈተና በምን አይነት መልኩ ነበር የተወጣው?
ግሩም የሆነ ጥያቄ ነው። እንግዲህ በክርስትና ሕይወት ውስጥ መጀመሪያ ለስም አጠራሩ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ከሰማይ ወርዶ ከድንግል ተወልዶ በስጋ በተገለጠ ጊዜ ሕሙማንን ይፈውስ ነበር። ሕሙማነ ስጋን በተአምራት ሕሙማነ ነፍስን በትምህርት ይፈውስ ነበረ። ጎባጣ ያቀና ነበር፣ ዓይነ ስውር ያበራ ነበረ፣ ሽባ ይተረትር ነበር። ለ28 ዓመት በደዌ ዳኛ በአልጋ ቁራኛ የተያዘውን አልጋን ተሸክመ ሄድ ዕለቱን ማለት ነው። ድኖ አልጋን ተሸክመ ማገገሚያ ጊዜ ሳያስፈልገው ማለት ነው። በጣም በሚገርም ነው እና ያደርግ ነበር። ሙታን ያስነሳ ነበር። የዕለት ሙት ወለተ ኢያኢሮስን ስንመለከት፣ የአራት ቀን ሬሳ አልዓዛርን ስንመለከት እጅግ የሚደንቁ ናቸው እና ከነዚህ ሁሉ ስራዎች ባሻገር ደግሞ ጥቂቱን እያበዛ ይመግብ ነበርና በሁለት ዓሣ በአምስት እንጀራ 5000 ሕዝብ እንዲሁም 7000 ሕዝብ እየመገበ 12 ቅርጫት ድረስ እስኪነሳ ድረስ ብዙ ታምራትን ሲያደርግ አይሁድ ይህንን ይመለከቱ ነበር። አይሁድ ደግሞ ስንል ከአሕዛቡ ተለይተው ሕገገ ኦሪትን የሚያውቁ ትንቢተ ነቢያትን የጠነቀቁ ናቸው። በቃል ደረጃ በንባብ ደረጃ ማለት ነው። እና እነዚህ ሰዎች በዘመናቸው ውስጥ ክርስቶስ ያደረገውን ነገር የትኛውም ነቢይ እንዳላደረገ የትኛውም መምህር እንዳላደረገ ጠንቅቀው ያውቃሉ። ክርስቶስ እነዚህን ነገሮች ሲያደርግም እጅግ ይደነቁ ነበር። ብዙዎች እኮ ይከተሉት ነበር። ያው ሌላው ስለሚበላው የሚከተል ቢኖርም፣ ሌላው ስለተቸገረ ስለመሙ የሚከተል ቢኖርም ደግሞ ተአምራቱን ለማየትም ትምህርቱንም ለመስማት የሚከተሉ ነበሩና የሆነ ሆኖ ግን ይህንን ሁሉ እያደረገ አላመኑበት፣ ሊያምኑበት አልፈለጉም። ለምን አላመኑበትም? ከዚያ በፊት ማንም እንዳላደረገ ያውቃሉ። አሁን ደግሞ እሱ የተለየ ነገር ተአምራት በተአምራት ደግሞ ያምናሉ እና እነዚህን የተለዩ ተአምራት ሲያደርግ ለምን አላመኑበትም ከተባለ ኢየሱስ ክርስቶስ እውነት ነው። አነ ውእቱ ፍኖተ ሕይወት ወጽድቅ ይላል። እኔ የሕይወት መንገድና እውነት ነኝ ይላል። እውነት ነው። እውነት ደግሞ ሐሰት አይስማማትም። እውነት ቀጥተኛ ናት። እውነት በምንም ነገር ልትሳሳም፣ ልትጠመዘዝም፣ ልትበረዝም፣ ልትከለስም አትችልም እና እውነት እውነት ብቻ ስለሆነ እሱም ሲያስተምር እውነት እውነት እላችኋለሁ እያለ በአምላካዊ ቃሉ ሲያስተምር እነዚህ አይሁድ ምንም እንኳን ቃሉን ቢያውቁትም በሐሰት በውሸት ላይ የመሰረቱት ኑሮ አላቸው፣ ሕይወት አላቸው፣ ምድራዊ ክብር አላቸው እና እነዚህ ሁሉ የሚናዱባቸው መሰላቸውና በጭራሽ ሊቀበሉት አልቻሉም ማለት ነው እና አዳኙን አንገላቱት፣ አዳኙን ሸጡት፣ አዳኙን ለፍርድ አቆሙት፣ ሰቀሉት፣ ገደሉት። እርሱ ግን በአምላክነቱ ሞታችንን ሞቶ ሞትን ድል አድርጎ ተነሳ። ከዚያ ጊዜ ጀምሮ እንግዲህ ክርስቲያኖች በሙሉ በክርስቶስ ክርስቲያን የተባሉት ማለት ነው ይህንን እውነት መኖር ምርጫ የሌለው ምርጫ ነው ማለት ነው። ብቸኛ ምርጫቸው ይህንን እውነት መኖር ስለሆነ ይህንን እውነት የማያውቁ ማወቅ የማይፈልጉ ክርስቲያኖችን ያሳድዷቸዋል። እኔን ካሳደዱች እናንተንም ያሳድዷቸዋል ተብሎ ተጽፏልና ስለ ስሜ ተጠላችሁ ትሆናላችሁ ተብሏልና ክርስቲያኖች ከዚያ ጊዜ ጀምሮ እንግዲህ እውነተኛ ሕይወትን፣ ሰማያዊ ሕይወትን፣ ዘላለማዊ ሕይወትን የሚያዩበትን መንገድ ብቻ ይዘው ስለሚጓዙ እንግዲህ በዓለማውያን በጣዖት አምላኪዎች ዘንድ ባላዋቂዎች ዘንድ ይጠላሉ። እንደዚሁ ቅዱስ ጎርጎርዮስ ዘኑሲስ እውነተኛ ስለሆነ እውነትን ተሸክሞ የሚሄድ ስለሆነ የእውነት አምላክ አገልጋይ ስለሆነ እንግዲህ ተጠልቷል ማለት ነው። የሚጠሉትም ከሁለት ወገን ነው። ፈተና የሚደርስባቸው አባቶቻችን በጥቅሉ ስናይ በሁለት ወገን ነው። ቅዱስ ጎርጎርዮስም በሁለት ወገን ነው የደረሰበት፣ ከውስጣዊ ጠላቶችና ውጫዊ ጠላቶች ማለት ነው። ውስጣዊ ጠላቶች እነማን ናቸው? መናፍቃን ናቸው። ክርስትናውን ተቀብለው ግን የክርስትና አስተምህሮን የሚበርዙ በራሳቸው በሚመቻቸው መንገድ መውሰድ የሚፈልጉ መናፍቃን ናቸው። እውነተኛውን ከእግዚአብሔር የተሰጠውን የአባቶቻችን አስተምሮ፣ እውነተኛውን የወንጌል ትምህርት፣ የክርስቶስን ቃል የማይከተሉ፣ ለራሳቸው በሚመቻቸው መንገድ እየሸራረፉና እየቀየሱ የሚሄዱ ናቸው። በእነዚህ በኩል ታላቅ ፈተና ገጥሟቸዋል አባቶቻችን። የቅዱስ ጎርጎርዮስ ዘኑሲስን በተለየ ስናይ ቅድም በአገልግሎት ዘመኑ፣ በወጣትነት፣ በአስተዳደግ ዘመኑ ደረሰበት ብለን ካነሳናቸው ነገሮች አንዱ ይሄ የአርጌንስና የአውጣይኪ ትምህርቶች ተጽዕኖ በራሱ ውስጣዊ ፈተና ብለን ልናነሳው እንችላለን ማለት ነው። ውስጣዊ ተጽዕኖ፣ ውስጣዊ መከራ፣ ውስጣዊ ችግር ማለት ነው እና በኋላም ደግሞ እየጠነከረ በሚመጣበት ጊዜ እነዚህ መናፍቃኑ በአሕዛቡ እየታገዙ ማለት ነው። በዘመናችንም እንደምናየው ማለት ነው። በዚህ ዘመን ቤተ ክርስቲያን ስትጠላ እናያለን። ቤተ ክርስቲያንን አሕዛብ ለማቃጠል ሲሯሯጥ እናያለን። ምንድን ነው ችግሩ? ለምንድን ነው የሚያቃጥል ከተባለ ምናልባት ቤተ ክርስቲያን አስተዳደራዊ ወይም ምድራዊ የፖለቲካ የምንለውን ነገር በውስጧ ይዛ ምድራዊ ንግስናን በአስተምሯ ውስጥ ቀላቅላ ምድራዊ ንግስና ስለምትሻማ አይደለም። እንደዛ አይነት አስተምሮ ጭራሽም የላትም፣ እንቅስቃሴም የላትም። ወይንም ደግሞ ምድራዊ ሀብት የምንለውን የንግድ መስመር መቆጣጠር ሌላ ሌላ ነገር ዓላማ ስላላት አይደለም። እዛ ላይ ስለምትጋፋ አይደለም። ምኗም አይደለም። ይሄ ትርፍ ነገር ነው። ምንም እንኳን ዘእንበለ ሥጋ ይትቀወም ነፍስ እንዲሉ ለስጋ የሚያስፈልጉ ግብዓቶች እንደሚኖሩ ቢታወቅም በእውነት ሰርተው በእውነት አግኝቶ መኖርን ነው ክርስቲያኖች የሚፈልጉት። ግን ለምንድን ነው ታዲያ በስልጣን የማትጋፋ ከሆነ፣ በዝና የማትጋፋ ከሆነ፣ ደግሞ በምድራዊ ሀብት የማትጋፋ ከሆነ ለምን ቤተ ክርስቲያንን አንዴ በዘር በብሔር እየለጠፉ ለምን ያሳድዷታል? አንዴ ደግሞ በቀጥታ በሃይማኖቷ ለምን ያሳድዷታል ከተባለ አስተምሯ የጠራ፣ አስተምሯ ያማረ፣ እውነትን ከሐሰት ጨለማን ከብርሃን ለይታ የምታሳይ ስለሆነችና በጨለማ የሚመላለሱን ስራዎቻቸውን ስለምታጋልጥ፣ በሐሰት የሚመላለሱና ውስጣቸው ሃይማኖታዊ የሚመስሉ ውስጣቸው ግን ምንድን ነው ይሄ ፈጣሪ የሚሉትን አይነት የማገልገል አይነት ባህሪ ስለሆነ ሳይሆን በምድር ላይ የምድር ስልጣንን የምድር ገንዘብን የራስ ብቻ ለማድረግ መስገብገብ ሩጫ ያለውን አካሄድ የሚቃወም አስተምህሮ ስላላት ይህንን ስለሚጠሉ ብቻ ነው። ከምንም በላይ ደግሞ ፍቅርን ትሰብካለች እና ክርስቲያኖች እርስ በርሳቸው ያላቸው ፍቅር የተለየ ነው። ክርስቲያኖች ለሌሎችም ቢሆን ያላቸው ፍቅር የተለየ ነው። እንደው እንደ ምሳሌ ካነሳን አሁን የኢትዮጵያ ክርስቲያኖችን ስናነሳ በጥንቱ ፈተና ያለባቸው አልነበረም። ለምን? ክርስትና የገባቸው እንደ ሌላው ሀገር እንደ ሮማ ወይንም እንደ ሌላው ከሕዝብ ወደ ቤተ መንግስት አልገባቸው። ከቤተ መንግስት ነው ቀጥታ ወደ ሕዝብ የሄደውና በጥሩ መደላደል ውስጥ ነው ያለፈችው። ያም የሆነው ለምንድን ነው እንኳን ካል ያው በሶስቱ ሕግጋት አይደል ኢትዮጵያ ለእግዚአብሔር ትገዛ ስለነበረ ነው። በሕገ ልቦናም ይሁን በሕገ ኦሪት ለእግዚአብሔር ስትገዛ ስለነበረ ትንቢቱን ይዛለችና ፍጻሜው አያስቸግራትም። ፍጻሜውን ለመቀበል አልተቸገረችም። ንባቡን ይዛለችና ትርጓሜውን ለመቀበል አልተቸገረችም። ግን እውነተኛውን የክርስትና ሕይወት ስትኖር እጇ ለፍቅር የተዘረጋ ነው። ክርስቶስ እጁን በመስቀል ላይ ዘረጋው ለፍቅር አይደል? ለሁሉ ከሱ ያገኘችው ከሱ የተቀበለችው ስለሆነ እና አሕዛብንም መናፍቃንንም በስጋዊ ጉዳይ እጆቿን ዘርግታ ስለተቀበለች፣ ሲራቡ ስላበላች፣ ሲጠሙ ስላጠጣች፣ ሲሳደዱ ከየሀገሮች ስለተቀበለች መከራ ደርሶባታልና ቤተክርስቲያን ማለት እነዚህ አባቶች ናቸው። ቅዱስ ጎርጎርዮስ ዘኑሲስም በዘመኑ ደግነቱ እጅግ የበዛ የክርስቶስ ልጅ ነውና የክርስቶስ ተከታይ የክርስቶስ ሐዋርያ ነውና መልካሙን ስራ የሚሰራ፣ እውነትን የሚሰብክ፣ ፍቅርን የሚሰብክ፣ ብርሃንን ከጨለማ ለይቶ የሚያሳይና በብርሃን እንዲጓዙ የሚያደርግ፣ እውነትን ከሐሰት ለይቶ በእውነት እንዲጓዙ የሚያደርግ ስለሆነ በመናፍቃንም በአሕዛብም በቀጥታ የመሳደድ እንደገና ደግሞ ባስተምሯቸውም በተወሰነ መሀል ላይ በነበረ ዘመን ላይ የመደናቀፍ ሁኔታ ገጥሞ ነበር። እነዛን ሁሉ ማሸነፍና ማለፍ የቻለ ነው። እንግዲህ የመናፍቃንም የአሕዛብም ጥያቄዎች ሁለት ናቸው። እነዚህ ሁለቱም እንደደረሱበት እናያለን። የአሕዛብና የመናፍቃን ጥያቄዎች በቤተ ክርስቲያን ላይ፣ በቤተ ክርስቲያን አባቶች ላይ፣ በቅዱስ ጎርጎርዮስ ዘኑሲስም ስንመለከት የመጀመሪያው ማባበል ነው።
ማባበል ነው። በዘመነ ሰማዕታት ያሉትን የሰማዕታት ሕይወት ሁሉ ስናይ ዓለም ይዛላቸው የምትመጣ ሁለት ነገር ነው። የመጀመሪያው ማባበል ነው። ምንድን ነው የሚለው ያ ማባበል? ክርስቶስን ከተዋችሁ፣ ክርስትናን ከተዋችሁ፣ የክርስትና ሕይወትን ከተዋችሁ ምድራዊ ስልጣንን፣ ምድራዊ ገንዘብን፣ ምድራዊ ዝናን እንሰጣለን። ይህ ነው በቃ ማባበያቸው። የምትፈልጉትን ሁሉም ቅዱሳን የሚባሉት ይህንን ነው እና ለነዚህ የተሸነፉት የተገባላቸውንም ማባበያ ሳያገኙ ከክርስቶስም ተለይተው በምድርም በሰማይም ሕይወታቸው የተበላሸ ብዙዎች አሉ። ጥቂቶቹ ግን እንደ ቅዱስ ጎርጎርዮስ ዘኑሲስ ያሉት ደግሞ ያንን አይቀበሉም። ቅዱስ ዳዊት ያለውን ቃል ይከተላሉ። እኛ ዘመናችን 70 ዓመት ናት፣ ቢበዛ 80፣ ከዛ ያለፈ ድካምና ሕማም ነው የሚለውን ማለት ነው የሚቀበሉ ናቸው። ከሚታየው በላይ የማይታየውን፣ ከሞት ባሻገር ያለውን፣ ከመቃብር በላይ ያለውን ሕይወት የሚያዩ ናቸው። የሚያዩ ብቻ ሳይሆን የሚያሳዩ ናቸው። ይሄኛውን ፈተና ሲያልፉ ዓለም ማለትም መናፍቃን የሚሆኑ ከሃዲያን ሁለተኛውን ፈተና ያቀርባሉ። ሰይፍ ነው። ከፍ ብሎ አንገትን ዝቅ ብሎ ባትን የሚቆርጥ ሰይፍ፣ የሚነድ እሳትን፣ መሳደድን፣ አሁን በሀገራችን እንደምናየው ክርስቲያኖች እንደሚደረጉ አይነት ንብረት መቀማትን፣ ቤት ማቃጠልን፣ የስደት ሕይወትን ብቻ አለ የተባለውን ፈተና ሁሉ ያመጣሉና አባቶቻችን በጸሎትም ታግሰው ክርስትና ሕይወታቸውም የጸና ስለነበረ በዚያ አልፈው የማታልፈውን ያገኛሉ። ልጆቻቸው የማታልፈውን እንዲያገኙም መንገድ ይከፍታሉ ማለት ነው። ቅዱስ ጎርጎርዮስ ዘኑሲስም ይህ ነው የደረሰበት። መናፍቃንን በሚታገልበት ጊዜ ዝም ብሎ በመደላድል ውስጥ ተቀምጦ ምድራዊ ትጥቅ የታጠቁ ሰራዊቶች እየጠበቁት በዛ አይደለም። በቃ በሊቀ ጵጵስናው ዘመን ሁሉ ከሊቀ ጵጵስና ከመንበረ ጵጵስና እስከ መነሳት ድረስ እስከ መሳደድ ድረስ ደርሶበት እንግዲህ ለክርስቶስ ከመጨረሻው ታምኖ መንፈሳዊ አገልግሎቱን አገልግሎ የመናፍቃንንም ይሁን የአሕዛቡን ትግል ታግሎ ተቋቁሞ እንግዲህ ለጉባኤ በቅቶ ድንጋጌዎችን አስቀምጦ እነዚያን የማይመለሱ ግን ለእርሱ ለራሱ ለቅዱስ ጎርጎርዮስ ዘኑሲስም ሆኑ እሱን ለሚመስሉ ክርስቲያኖች እንቅፋት መሰናክል የሆኑትን በጉባኤ ቁስጥንጥንያ እስከ ማውገዝ ድረስ ደርሶ ብዙ ፈተናዎችን አልፎ እንግዲህ ዛሬ ላለነው ትውልድ ዝክረ ስሙ እየተነሳ አብነት ሆኖን እንግዲህ እንደሱ አይነት አባት የሰጠንን እግዚአብሔርን እያመሰገንን እያመለክን እሱም ቢሆን ምስጉን ስራ ሰርቶ አልፏልና የጸጋ ምስጋና ለአባቶቻችን እንደምናቀርበው እያቀረብን በረከቱ ይደርብን እያልን በጸሎቱ እየተማጸንን እንኖራለን እና ብዙ ፈተናዎች ደርሰውበት እነዛን ፈተናዎች ግን እግዚአብሔርን ይዞ ክርስቶስን ይዞ ድል የነሳ ታላቅ የቤተ ክርስቲያናችን አባትና ሊቅ ነው ቅዱስ ጎርጎርዮስ።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን። ሙዳየ መና ሙዳየ መና ሙዳየ መና ሙዳየ መና ሙዳየ መና ሙዳየ መና ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
መምህር፣ እንግዲህ ስለ ቅዱስ ጎርጎርዮስ ዘኑሲስ ከላይም ስለ ቅዱስ ባስልዮስ ዘቂሳርያ፣ ስለ ቅዱስ ጎርጎርዮስ ዘንዚናዙ፣ ስለ ቅዱስ አትናቴዎስም ስለ ሌሎችም አባቶች በተለይ አራተኛ መቶ ክፍለ ዘመን ላይ ስናነሳ፣ በተለይ ደግሞ በዚህ በክብረ ቅዱሳን መርሃ ግብራችን በዚህ ወቅት የእነዚህን አባቶች ታሪክ ያነሳንበት ምክንያት ዳግም አሁን ባለንበት ነባራዊ ሁኔታ ያ ዘመን እያየነው ነው በተግባር። በፊት በታሪክ ነበር ስንማር የነበረው። ዛሬ ግን በቤተ ክርስቲያንና በሕዝበ ክርስቲያኑ ላይ የሚፈጸሙት ነገሮች ያው ስለሆነ እንዴት አድርገን ነው እነሱ ይህንን ዘመን እንዴት ኖሩት? ፈተናውንስ አልፈው በእምነታቸው ጸንተው እንዴት አለፉ? እኛስ ይህንን ዘመን ለማለፍ በሃይማኖታችን ጸንተን ለተተኪው ትውልድ የታሪክ አምድን ትተን ለመሄድ ምን ማድረግ አለብን የሚለው የግድ የአባቶቻችን የትናንት ሕይወትና ሃይማኖታዊ ጽናትን ማግኘት መማርም ስላለብን ነው ይሄን ያደረግነውና ከዛሬው ርዕሳችን ከቅዱስ ጎርጎርዮስ ዘኑሲስ ሕይወትን መነሻ በማድረግ አሁን በተለይ እየተደረጉ ያሉት በቅድስት ቤተ ክርስቲያን ላይ እየተነሱ ያሉ ፈተናዎች አሉ። እልቂት አለ። በጣም ብዙ ለሀገርም ለቤተ ክርስቲያንም ለሕዝብም ለንግግርም የሚከብዱ በጣም ፈተናዎች የበዙበት ወቅት ነውና ከነዚህ ቅዱሳን አባቶች ሕይወትና አስተምህሮ መሰረት አድርገው ከጣሉልን መነሻ በማድረግ ይህንን ዘመን በምን አይነት መልኩ ነው ማለፍ የሚገባን? የሚመለከታቸው አካላትስ በምን አይነት መልኩ ነው ሕዝቡን፣ ቤተ ክርስቲያንና በተለይ ሀገርን መጠበቅ የሚገባው?
መልካም፣ እንግዲህ ስለ ፈተና ካነሳን የክርስትና ሕይወትን ያለ ፈተና ማሰብ ትንሽ ይከብዳል። የክርስትና ሕይወት በራሱ በፈተና ውስጥ ማለፍ ስለሆነ ማለት ነው። የክርስትና ሕይወት በፈተና ውስጥ ማለፍን ስለሚጠይቅ ማለት ነው እና ያለ ፈተና የክርስትና ሕይወት አይታሰብም። በነገራችን ላይ ፈተና የቱንም ያህል ይክበድ፣ ፈተና የቱንም ያህል አሰቃቂና አስቸጋሪ ይሁን፣ ይህ ፈተና ለክርስቲያኖች ምናቸው ነው ከተባለ ለክርስቲያኖች ጭንቃቸው አይደል። ለክርስቲያኖች እንደ ሰው ስቃይ ቢታይ እንኳን ለክርስቲያኖች ስቃያቸው አይደል። ለክርስቲያኖች ሰርጋቸው፣ ለክርስቲያኖች ደስታቸው፣ ለክርስቲያኖች እልልታቸው ነው። ምክንያቱም አምላካቸው ክርስቶስ፣ አምላካችን ክርስቶስ የተቀበለውን ዋጋ መቀበል ማለት እኮ ነው። ስለዚህ በተለይ በተለይ በዚህ በዘመናችን በኦርቶዶክሳዊት ተዋሕዶ ቤተክርስቲያን ባቀኗት ሀገር ቤተክርስቲያን እንግዲህ ፊደል ቀርጻ፣ ብራና በጥብጣ፣ ብራና ዳምጣ፣ ቀለም በጥብጣ ታሪክን ያቆየች፣ ሀገር የሰራች፣ ሀገርን የጠበቀች፣ በድንቁርና የነበረን ትውልድ ወደ ብርሃን ያመጣች ያስተማረች ናት። ዘመናዊው አስተምህሮ ለሀገራችን አስተዋጽኦ የለውም ብለን ባንናገርም እንኳን ከመታሰቡ በፊት፣ ሳይኖር በፊት የቤተ ክርስቲያን አስተምህሮ እጅግ ያማረ የጠራ ነበር። ብዙ አስተምህሮችን ማንሳት እንችላለን። ከአባቶቻችን አስተምህሮ ብዙ የተወሰዱ ነገሮች ሊኖሩ አሉ፣ በእርግጠኝነት ማለት ነው። ውስኖቹን እንኳን እንደ ምሳሌ እናንሳ ብንል አሁን ሳይንስ ከተፈጠረ ስንት ዓመቱ ነው? አሁን ስለ ውሃ ዑደተ ሕይወት ሳይንስ አንድ የሚለው ነገር አለ። ከባህር በሙቀት ይወጣል፣ ወደ ላይ ሲወጣ ደመና ሆኖ ዘንቦ ይወርዳል። አሁን ይሄ ሳይንስ የሚባለው ነገር ስሙ ከመሰየሙ አስቀድሞ አባ ጊዮርጊስ ዘጋስጫ ሰዓታት በተባለ መጽሐፉ ላይ ጠቀሰው ነው። በተነጊሚ ረቂቅ ያቁሮ ለማይ ያርጎም ቀላይ ወያወርዶም ነዋ ሰማይ ብሎ ተናግሮታል። አባቶቻችን አስቀድሞ የደረሱበት ነው። ይህንን ደግሞ የደረሱበትን ለትውልዱ አስተምረውበታል፣ ቀርጸውበታል። ለምሳሌ አንድ ሰው በሚሞትበት ጊዜ ሳይንስ ምንድን ነው የሚለው? ልብ ስራዋን ስታቆም ነው፣ ደም መዘዋወር ሲያቆም ነው ይላል እና የልብን ስራ ሳይንስ ከመገኘቱ ከሺህ ዓመታት በፊት አባቶቻችን መተርጉማን በተለይም የኢትዮጵያ ሊቃውንት በደንብ ጠንቅቆ አውቀውታል። በተለይ ስለ ሔዋን ከአዳም ጎን መገኘት ላይ ያለ ትርጓሜ ስንመለከት እጅግ ይደንቃል እና አዳም ሔዋን ከአዳም ጎን የተገኘች ከየትኛው ጎን ተገኘች ብለው በጥያቄ መልክ ያነሱና ቀኝን ካነሱ በኋላ ቀኝ ፈጣን ነው፣ ሴቶች ለተራድኦ ፈጣን ናቸው። አንድም ቀኝ የተባለበት ለምሳሌ ነው። ቀዳሚት ሔዋን ከአዳም ቀኝ እንደተገኘች ዳግሚት ሔዋን ጥምቀት ከዳግማዊ አዳም ክርስቶስ ቀኝ መገኘቷ ምሳሌ አድርገው ወደ ግራ በሚመጡበት ጊዜ እንግዲህ የሚመስሉት ነገር አለ። አንድም ከግራ ነው። ግራ ደካማ ነው። ሴትም በሰውነት ማለት በአቅም ድካም ይታይባታል። ደግሞ ከግራ ነው የተገኘችው። ሴት ልጅ በእናትነት ማዕረግ ስትበቃ በወሊደ ውሉድ ጊዜ ደም ይበዛታል። ሰውነቷም ከደም የበለጠ የተሰራ እንደሆነ ሲናገሩ ደም ይበዛባታል፣ ግራ ደም ይበዛበታልና ብለው ሲያስቀምጡ ስለ ዘውረ ደም በደንብ ጠንቅቀው አውቀውታል። ደም በብዛት የሚገኘው ግራ ላይ እንደሆነ፣ ያንን ደም ደግሞ ልብ የምታዘዋውር እንደሆነ አባቶቻችን በጣም ብዙ ማንሳት እንችላለን፣ ጊዜያችን ስለማይፈቅድ ነውና።
ብዙዎችን ሳይንሳውያን ዛሬ የእኛ ነው የሚሉትን አስቀምጣ ቤተ ክርስቲያን ትውልድን ቀርጻለች፣ ከድንቁርና አውጥታለች። አሁን ይህቺ ቤተ ክርስቲያን እንግዲህ በዚህ ዘመን ላይ የዘመነ ሰማዕታት ስደት ተፈጸመባት። ይህ የተጀመረው ምናልባት በዮዲት ጉዲት፣ በአህመድ ግራኝ የእነሱ ልጆች ናቸው ዛሬም ይሄንን እያደረጉ ያሉትና በዚያ ጊዜ ተጀምሮ ቢሆንም የጎረቤቶቻችን የነ ሱዳን ማህዲስቶች የተባሉ ታሪካዊ መጻሕፍትን በየጎንደር በሌሎችም ቦታ ሲያጠፉ፣ በታሪካዊ ጠላቶች፣ የክርስትና ጠላት፣ የሀገር ጠላት የሆኑ በግብፃውያን እየታገዙ ሲያደርጉ የነበረ ያ ነው ዛሬ በኢትዮጵያ ሀገራችን ላይ እየተደገመ ያለው። ግን ደግሞ እነዛ ነገሮች ምን ትተው አለፉ? ለምሳሌ ከቅዱስ ዮሐንስ፣ ከቅዱስ እስጢፋኖስ ስንነሳ አንዱ እስጢፋኖስ ተወግሮ በድንጋይ ተወግሮ ሲገደል የተበተኑ ክርስቲያኖች ሁሉ በየሄዱበት ዓለምን ነው ያበሩት። ክርስቲያኖች በዙ እንጂ አልጠፉም። በአህመድ ግራኝ ጊዜ፣ በዮዲት ጉዲት ጊዜ ብዙ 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 አብያተ ክርስቲያናት ተቃጥለው ብዙ ክርስቲያኖች አለቁ። ግን በኢትዮጵያ ሀገራችን የበለጠ ጠንካራ የሆኑ ክርስቲያኖች እንዲበዙ አደረጋቸው እንጂ እንዲጠፉ አላደረጋቸውም። የዘመናችንም ያለነው ክርስቲያኖች ሁላችን ባንሆንም ጥቂቶቻችን አባቶቻችን ትላንትና የከፈሉትን ዋጋ ዘንግተን ሊሆን ይችላል እና እግዚአብሔር ሊያስተምረን ቢያመጣውም እንኳን በእርግጠኝነት መናገር እንችላለን። ነገ እኛ ካለነው ትውልድ አብበው ሀገርን የሚያስከብሩ፣ ቤተ ክርስቲያንን የሚያኮሩ ትውልዶች የሚገኙበት ነው የዘመናችን ፈተና። ዞሮ ዞሮ ስለ ፈተና ካነሳን አይቀር ፈተና ከክርስትና ተለይቶ አያውቅም። የኢትዮጵያን ትንሽ ለየት የሚያደርገው መጀመሪያ ላይ ፈተና አለመኖሩ፣ በመደላደል የመጣች ናት። ማለትም ከቤተ መንግስት ቁልቁል በአዋጅ የወረደች ናት። ግን አሁን ዘመናችን ቀደም ብለን እንዳነሳ ነው የቱንም ጥቅማ ጥቅም የማትጋፋ ቢሆንም የእውነት ስለሆነች ፈተናዎች አሉባት። እንግዲህ እውነተኛ ነገር ደግሞ ፈተና እኮ ሲኖርበትም ይታወቃል እና ያ ይሆን ዘንድ ይህ ሆነ ምናልባት የሚመለከተው አካል ላልሽው ማነው የሚመለከተው አካል? ለክርስቲያኖች እኔ በግሌ እንደው ራሳቸው ክርስቲያኖች ከሆኑ በስተቀር ካልሆኑ በስተቀር ምናልባት የክርስቲያኖቹ የመንጋ ጠባቂ ተብለው ከተሾሙት አባቶቻችን በስተቀረ ለክርስቲያኖች መከራ፣ ለክርስቲያኖች ስደት እኔ የሚመለከተው አለ ብዬ ምድራዊ አካል ላይ እንደው የምለምነውም ወይ የሚለመንም ሆነ ተስፋ የሚደረግ አለ ብዬ አላስብም። መጀመሪያ ለክርስቲያኖች የሚመለከተው ባለቤታቸው፣ አምላካቸው፣ ጠባቂያቸው፣ እረኛቸው እሱ እግዚአብሔር ነው። ወደ እርሱ መለመን፣ መጸለይ፣ ወይን ይህንን ፈተና አሳልፈው ካልሆነም ደግሞ የምንችልበትን አቅም ስጠን ለበረከት አድርግልን ብሎ ወደ እግዚአብሔር መጸለይ ነው። ከዚያ ሲቀጥል መፍትሄዎች የተባሉት ሁሉ ክርስቲያኖች እጅ ብቻ እንዳሉ ነው እኔ የሚሰማኝ በግሌ ማለት ነው። ለምን ያው በመዋቅር ደረጃ በአሰራር ደረጃ ስራዬ ተብሎ በሁሉ ነገር ክርስቲያኖች ኦርቶዶክሳውያን እየተሳደዱ እንደሆነ ማለት ነው። ሲፈልጉ በቋንቋ ውስጥ ይመጣሉ፣ ሲፈልጉ በምን ውስጥ ይመጣሉ። በጣም ብዙ ነው የሰይጣን ወጥመድ የበዛበትና ይሄንን ደግሞ መፍትሄ የሚሰጠው እግዚአብሔር ነው። ከዚያ ቀጥሎ ግን ራሳቸው ክርስቲያኖች ናቸው እንጂ የሚመለከተው አካል እንዲህ ቢያደርግ እንደዚያ ቢያደርግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ምእመናን ግብር ስለሚገብሩ የመንግስት አካል ስለሆኑ እንደ ወገሌ እንዲህ ያደርግላቸው የሚሆን አይመስልም። አሁን ባለው ሁኔታ ያለው የመጨረሻው አማራጭ ከእግዚአብሔር ቀጥሎ እግዚአብሔርን አስቀድሞ ክርስቲያኖች በቻሉት መጠን እንግዲህ ወጣቶች ሕፃናትን፣ ወጣቶች አረጋውያን አረጋውያትን ዘብ ቆሞ የሚጠብቁበት ዘመን እንግዲህ አባቶቻችን ቅዱስ ጎርጎርዮስ ዘኑሲስ በዘመኑ ለቤተ ክርስቲያን ዘብ ቆሟል። በማስተማርም በመንገላታትም በመሰቃየትም ሌሎችን በማበርታትም ዘብ ቆሟል። እያንዳንዱ ክርስቲያናዊ ይህንን ማድረግ አለበት፣ በዚህ መልኩ መጠበቅ አለበት ብዬ አስባለሁና ከቅዱስ ጎርጎርዮስ ዘኑሲስም የምንማረው ይህንኑ ነው።
እሺ እንግዲህ መምህር ስለነበርንበት ትናንት ስላሳለፍ ነውና አሁን ስላለንበት በእንዲህ አይነት መልኩ ከተገለጸ እንደ አጠቃላይ ከዚህ ታሪክ ምንድን ነው ለሕይወታችን ቀሪ ማድረግ የሚገባን? በተለይም ደግሞ ይህንን መርሃ ግብር ለሚከታተሉ ምእመናንና ሕዝበ ክርስቲያን ምን አይነት መልእክትን ነው የሚያስተላልፉት? በምን አይነት ጽናት ነው መቆም የሚገባን? አንዳንድ ጊዜ ፈተና ሲመጣ ከውጭ ብቻ ሳይሆን ራሳችንንም ማየት የሚገባን ነገር ስለሚኖር ራሳችንንም በምን መልኩ ነው ልናይና የዚህ ፈተና ተካፋዮች ሆነን በድል የምንወጣበትን መስመር ልንይዝ የሚገባን የሚያስተላልፉት መልእክት?
እንግዲህ የቅዱሳን ሕይወት፣ የቅዱስ ጎርጎርዮስ ዘኑሲስ ሕይወት ለእኛ መስታወታችን ነው። የተጓዘበት መንገድ ለእኛ ጎዳናችን ነው፣ የምንጓዝበት ራሳችንን የምናይበት ማለት ነው። እና ብርሃነ ዓለም ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ ማለት ነው ምዕራፍ 13 ቁጥር 7 ጀምሮ ያለውን እዚህ ላይ ማንሳት የተገባ ይሆናል። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር እንዘ ትሬእዩ ሰናየ ግዕዞሙ ወመውጻእቶሙ ተመሰሉ በሃይማኖቶሙ ይለናል። የእግዚአብሔርን ቃል በቃልም በሕይወትም ያስተማሯችሁን ዋኖቻችሁን አስቡ። የሕይወታቸውን የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው ነው የሚለን ማለት ነው። እነሱን ማሰብ እነሱን ማንሳት ያስፈለገን ከነሱ በረከት እናገኛለን። ቀጥሎ ከምንም በላይ ግን የተጓዙበትን መንገድ እያየን እንግዲህ አንዲት የስንዴ ፍሬ ሳትዘራ ልትበቅል ልትበዛ አትችልም። ስትዘራ ደግሞ ጭቃ ላይ ነው የምትዘራው። ጭቃ ላይ መዘራት ብቻ ሳይሆን ፈርሳ በስብሳ ነው እንደገና የምትነሳው። እና ክርስቲያኖችም እንደዛ ናቸው። በመከራ ውስጥ አልፈው፣ ልብን በሚሰነጥቅ መከራ ውስጥ አልፈው፣ ነፍስን በሚያስጨንቅ መከራ ውስጥ አልፈው ነው መልካሙን ፍሬ አፍርተው ገድላቸውን ፈጽመው አክሊላቸውን የተቀበሉት። ሰማዕታት እንበለ ደም ከሚባሉት አንዱ ስለሆኑ ማለት ነው ቅዱስ ጎርጎርዮስ ዘኑሲስ። ስለዚህ እኛ ወደ ቅዱስ ጎርጎርዮስ ዘኑሲስን ስናነሳ የሄደበትን መንገድ ስለመጓዝ እንዴት ነው የተጓዘው? እንዴት ነው ፈተናውን ያለፈው? እንዴት ነው የተጓዘው? በጥቂቱ እኮ ሕይወቱን ለማየት ሞክረናል። ምናልባት በዘመናችን አሁን ትልቁ ፈተና ብለን እንኳን የምናነሳው ይሄ አወኩኝ ነው። አወኩኝ ነው። አሁን ብዙውን ትውልዱን ከቤተ ክርስቲያን እያራቀው ያለው አወኩኝ፣ ሰለጠንኩኝ፣ በቃሁኝ ነው። እንግዲህ መጀመሪያ አካባቢ ከቤተሰብ የተቀበልነውን እንግዲህ ይሄ ምንድን ነው አለት ላይ እንደበቀለው አይነት ዘር ቶሎ ፍጥን ፍጥን እንልና የሆነች ደግሞ ዓለማዊ የሆነች መርዝ ነገር ወደ ሰውነታችን ስትገባ ዓለማዊ የሆነ አስተምሮ የሆነች ነገር ያወቅን ያየን ሲመስለን ያችኑ አድርቀናት ለመሄድ እንሞክራለን። ቅዱስ ጎርጎርዮስ ዘኑሲስ ግን እንደዚህ አይደለም። አስቀድሞ ዝም ብሎ ቅምሻ ያልሆነች የፓጋን ስነ ጽሁፍ በጣም ከባዶች ናቸው፣ ሃይማኖት የሌላቸው ናቸው። በደንብ ጠንቅቆ ያውቀዋል። እንደገና ደግሞ ይሄ ዲስኩር ሲያልፍ ደግሞ ከምንም በላይ የፍልስፍናን አስተምሮ በሚገባ የግሪክን ፍልስፍና ተምሯል። ያ ሁሉ ግን በሃይማኖቱ እንዲወድቅ አላደረገውም። ያንን የያዘውን ዓለማዊን ነገር መንፈሳዊው ምን ይላል ብሎ ወደ መንፈሳዊ አምጥቶ ከመንፈሳዊ ጋር አመሳክሮ የተሻለውን መርጦ እውነተኛውን መርጦ የያዘ አባት ነውና ወጣቶች ይህንን ብናስተውል በሃይማኖታችን መዛል አይመጣም። ይህንን አይተን ዓለማዊ ትምህርት መማራችን የከፋ አይደለም፣ ግን ለእውቀት እንማረው ለሕይወት ግን የሚሆን አይደለም። ለሕይወት የሚሆነው የቤተ ክርስቲያን አስተምሮ ነው። ምን ይላል የቤተ ክርስቲያን አስተምሮ? እዚህ ላይ ሊቃውንት አሉ፣ ዛሬም መጠየቅ ያስፈልጋል። ጉባኤያት አሉ፣ መማር ያስፈልጋል። እና በእነዚህ ውስጥ ከታለፈ ወጣቶቻችን ጠንካራ ይሆናሉ። ሁላችን ጠንካራ እንሆናለን። ጠንካራ ከተሆነ ደግሞ እንደ ቅዱስ ጎርጎርዮስ ዘኑሲስ በዘመን በተሰጠ መክሊት አገልግሎ መክሊቱን ሳያባክኑ አትርፎ ከእግዚአብሔር ተጠቃሚ የሚሆኑበት እንደገና ደግሞ ትውልዱን የሚያተርፉበት የሚያድኑበት ሕይወትን ማግኘት ይቻላል። ከቅዱስ ጎርጎርዮስ ዘኑሲስ የምንማረው ይህንን ነው። ዓለማዊ እውቀትም ይሁን ሌሎች ዓለም የሚያመጧቸው ነገሮች ሁሉ ከቤተ ክርስቲያን እንደማያስቀሩን፣ ከመንፈሳዊ አገልግሎት እንደማያስቀሩን፣ ይልቁንም ለይቶ ለማወቅ የሚረዱን መሆኑን ማነጻጸሪያ ማንጸሪያ መመለከቻ የሚሆኑን ስለሆነ የቅዱስ ጎርጎርዮስን መንገድ እንድንከተል የቅዱስ ጎርጎርዮስ አምላክ ይርዳን። የእሱ በረከት አይለየን።
አሚን። መምህር እንግዲህ እዚህ ቦታ ላይ ተገኝተው በዚህ በቅዱስ ጎርጎርዮስ ዘኑሲስ ሕይወት ታሪክ ላይ እና አስተምህሮ ላይ በተለይም አሁን ካለው ነባራዊ ሁኔታ መነሻ በማድረግ ሰፋ ያለ አስተምህሮን ያስተላለፉልን በድጋሚ በቅድስት ቤተ ክርስቲያን ስምና በመርሃ ግብሩ ስም ከልብ እናመሰግናለን። እግዚአብሔር አምላክ እንግዲህ እንደዚህ አይነት የአስተማሪ ሊቃውንተ ቤተ ክርስቲያንና መምህራንን አያሳጣን ነው የምለው። እኛም የተማርነውን በተግባር ላይ ፈጽመን በተዋህዶ ሃይማኖታችን ጸንተን እንድንኖር የእሱ ቅዱስ ፍቃድ ይሁንልን። በድጋሚ ክብር ይስጥልን። አድማጭ ተመልካቾቻችን፣ በዚህ ሳምንት በነበረን የክብረ ቅዱሳን መርሃ ግብራችን ስለ ቅዱስ ጎርጎርዮስ ዘኑሲስ ከሊቀ ጠበብት ቀሲስ ዘውገ አስራት ጋራ የነበረን ቆይታ ይህንን ይመስል ነበረ። እንግዲህ የምናያቸው የምንሰማቸው ፈተናዎች ዛሬ በእኛ ዘመን የተጀመሩ ሳይሆኑ ከጥንት ጀምሮ የነበሩ፣ ነገር ግን አባቶቻችን በሕይወትና በታሪክ ያለፉት ስለሆነ እኛም ከነሱ ረድኤት በረከት አግኝተን የዚህ ዘመን ታሪክ ሰርተን በሃይማኖት ጸንተን እንድናልፍ የአምላካችን ቅዱስ ፍቃድ ይሁንልን። የዚህ ሳምንት የክብረ ቅዱሳን መርሃ ግብራችን ይህንን ይመስል ነበረ። በቀጣይ ሳምንት በሌላ መርሃ ግብር እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን።